እናትየውም ከሚጠፋው አንድ ምስኪን ወንድም ደግሞ አለው። ዘር ታናሽ ወንድሙ ወላሂ ታሪካቸውን ብታውቁ በቃ እኔ አቤኔዘር ከሚበከል ሁላ ነው ያልኩት። በቃ እንትና ኤፍሬም ከጎኑ ከአቤኔዘር ዞር ቢል ነው ያልኩት። አቤኔዘር ማንም የለውም። የሚያሳዝን ልጅ ነው። በጣም በጣም የተማረ ነው። በምን እንደሚተዳደር ታውቃላችሁ? ህፃናቶችን እያስጠና እንግሊዘኛ ጎበዝ ነው። ማንም የለውም። እሺ አቤኔዘር ራሱ ወላሂ ነው የምላችሁ። በጣም ነው ያሳዘነኝ አቤኔዘር ማለት ነው። ግን እኔ ምንድነው ወልዲያ ልሂድ እዛ የሀገሬ ሰዎች ስላሉ እነሱ ይረዱኛል ምናምን ስላሉኝ ነው የሰጠኋቸው። በቃ ከዛ ወላሂ አቤኔዘር ራሱ በጣም ያሳዝናል። ምንም እንዳትሉት ወንድምየውን በቃ አቃተኝ ለቀኩት ነው ያለ። ምንም እንዳትሉት በቃ ለምን እንደፈለገች አላውቅም። እሱ አላህ ይወቅ ለምን እንደመጡ አላውቅም። በቃ መጡ፣ ልጅ ነው ልጄ ነው ብለው መጥተዋል። ግን በቃ ከአቅማቸው በላይ ነው። ሴትዮዋ በጣም አደገኛ ችግር አለባቸው። ወላሂ አላህ ምስክሬ ነው። በጣም ከባድ የሆነ ችግር እኔ በሚዲያ ማውራት ስለማያስፈልግ የሰው privacy ነው እና ለዛም ነው እኔ ሳምንት ድረስ እኔ ጋር አስቀምጫቸው ማለት ነው። ሳምንት ገዛ አቤኔዘርን ጠርቼ ቁጭ አድርጌ ነው ያወራሁት። ነው የሚያሳዝን ቆንጅዬ ወንድም ነው ያለው ብታዩት ገና የሀያዎቹ መጀመሪያ ነው። ማንም የለውም። አባቱ ሞቷል። እሱ ራሱ እንዴት እንደሚያሳዝን እና አሁን ዝም ካልን አቤኔዘርን ራሱ እናጠዋለን። ምስኪን ልጅ ስለሆነ ወላሂ አንድ ኤፍሬም ገብቶበታል። ገባችሁ? አንዳንዴ ምን አለ መሰላችሁ አንድ ሰው ሆነ አይደለ ሁሉም መጥፋት የለበትም። ሁሉም ኤፍሬም አንዴ ለምዶታል ጎዳናውን፣ አእምሮ ህመም ጀምሮታል። ስለዚህ አቤኔዘር መታመም የለበትም። እኔ ያንን እመርጣለሁ። ግን ምንድነው ስሰጣቸው ቢያንስ አገረው ሲሄድ በራሳቸው በእምነታቸውም ጸበልም የሆነ ነገርም ሲባል እናት እናት ናት የሆነ ነገር ከእሷ ጋር ሲቆይ ለውጥ ያመጣል ብዬ ነበረ ኤፋ። ለዛም ነው የሰጠኋቸው። ግን አሁን በቃ ያስደነግጣል፣ ሁሉ ነገር ያስደነግጣል። እና እንዳትፈርዱባቸው እናትየው serious issue አለባቸው። ግን ለምንድን ነው እኔ ትንሽ የከፋኝ ቢያንስ ከሚለቁት ሰው እንዲተባበራቸው ቢያደርጉ በወቅቱ ፖሊስም ያግዛቸው ነበረ፣ ህዝብም ያግዛቸው ነበር። ባይለቁት የሚል እንትን ስላለኝ ነው አሁን ትንሽ የከፋኝ እንጂ እናትየው ላይ እንዳትፈርዱ እሺ። አሁን ይሄ ከአሁን በኋላ የእናንተ ጉዳይ ነው። የኤፍሬም ጉዳይ የእናንተ ጉዳይ ነው። ኢቢኤስም የራሱን አድርጓል። ይመለከተኛልም የራሳችን አድርገናል። አንድ ቃል የምገባው አሁንም ደግሜ የምነግራችሁ ይመለከተኛል መንግስት ቦታ ሲሰጠውና ሰፋ ያለ ቦታ ልክ እንደነ ሜቄዶኒያ ሲሰጠን ሲኖረን ኤፍሬምን chronic ስለሆነ የእሱ ህመም ማለት ነው እመልሰዋለሁ። የዛኔ እኔ ጋር ይመል እስከዛ ግን እንዳይሞት ወይ እንዳይሆን ነገር እንዳይሆን please ተባበሩን። በቃ ኤፍሬምን ተባበሩን እንዳይሞትብን። አቤኔዘር አሳዝኖኝ እኮ ነው ወላሂ። አሁን አንዳንድ ሰው ዝም ብሎ አቤኔዘርን አይቶ እሱ ወንድም አይደለም ምናምን ሊል ይችላል እና በጣም እየታገለ ያለ ልጅ ነው ልጁ ራሱ በቃ ለእናቱ እናቱ እንትን እንድትልለት በጣም እየታገለ ያለ በቃ የሚያሳዝን ወጣት ልጅ ነው። እና እኔ ደግሞ የወንድ ልጅ እናት አይደለው ያሳዝኑኛል። ለምን እንደሆነ አላውቅም። ልጆችም እዚህ መዓት ልጆችም ስላሉኝ አውቃለሁ። እና እሱም ወደ depression ውስጥ ገብቶ አእምሮ እንዳይታመም ብዬ ነው አቤኔዘር የኤፍሬም ወንድም ታናሹ። እና ምን ልላችሁ ነው ቢለቁትም እነሱ አሁን ለምን እናትየው ጥላው ሄደች ምናምን ምናምን እያላችሁ ስለሆነ ማለት ነው። አዎ ጥሎ መሄዱ ስህተት ነው። ግን case ኣቸውን ደግሞ ስታውቁ ትደነግጣላችሁ። የሰው ልጅ ሁሉ ነገሩ ልብስ ሲለብስ ሰው ይመስላችኋል። ደብረ ዘይት ነው ያለው። አዎ። እና እባካችሁ ደብረ ዘይቶች ቢሾፍቱ ያላችሁ ደብረ ዘይት መናኸሪያ ነው እየተባለ ነው። እነ ማዘር ከአቅማቸው በላይ ሆኖ እኔ ሸኝቻቸው ጠፍቶ እምቢ ብሏቸው ሄዶ ነው። እዛ ያላችሁ ውዶች ወንድሞች እህቶች እርዱት፣ እስካለ ድረስ እርዱት፣ እንዳያጨስ እንዳይቅም አድርጋችሁ እርዱት። እዛ አካባቢ አእምሮ ሕክምና ምናምን ካለ ቢሾፍቱ ደብረ ዘይት አለ የሚባለው አዎ፣ መናኸሪያ እዛ ነው ያለው። አዎ እዛ ነው። እሺ፣ በአላህ በአላህ እርዱት። እሺ please። የሆነ ሰው መግባት የሚፈልግ ሰው አለ ማለት አሁን ሰው አላስገባም። እኔ ስራ ሊሄድ ነው። አሁን ሚዲያዎች አሉብኝ። እኔም የኢድ ፕሮግራም ነውና ኢድ አዝኛለሁ ወላሂ sorry። አቤኔዘር አሳዝኖኝ እኮ ነው። እናትየውም ያሳዝናሉና ኤፍሬም አንዴ ገብቶበታል። ገባችሁ አይደለ? ሰውየው አንዴ ያሬድ ላስገባ የመጫ አንተን ላስገባ ልሞክር። አንዴ ሆኗል። ገብቷችኋል አይደለ?
ወይንም እሱ ያለበት አካባቢ ካላችሁ ላስገባችሁ።
ሰላም እናት፣ እንዴት አደርሽ? ሰማሻል?
አህለን ሰላም አልማዝ፣ እንዴት ነሽ?
ሰማሻል?
ይሰማኛል።
ይሰማሻል?
እስቲ የት ነሽ አንቺ? አለሁልሽ።
እንዴት ነሽ? እኔ እኮ ነኝ እኔ ነኝ እኮ የቀረጽኩት ኤፍሬምን አዲስ አበባ እንትና ደብረ ዘይት መናኸሪያ ውስጥ እኔ ነኝ የቀረጽኩት እኮ።
Okay፣ አንቺ ቪዲዮ ነው fake ነው ምናምን የምትይው አንቺ ነው አልማዝዬ የምትይው?
አዎ።
Fake አይደለም፣ fake አይደለም።
ድራማ ነው ያልኩትም እኔ ነኝ። አይ እኔ ያልኩት እኮ እናቱን ነው። እናቱን አስመሳይ ናቸው ለማለት ፈልጌ ነው። መኪናችን እየሄደ ስለነበረ ነው እኔ ለማለት የፈለግኩት እናቱን ነው።
Okay፣ ቆይ ምንድን ነው የሆነው? እስኪ ንገሪኝ።
እናት ናቸው።
ምንድን ነው የሆነው?
ቢያንስ ቢያንስ ሰኔ 2 ነበረ ኢቢኤስ ላይ ቀረጻው ሚዲያው ላይ ሲተላለፍ የነበረው ሰኔ 2 አይደለም?
እንዴት ነው የተፈጠረው? አልማዝዬ ንገሪኝ። ቆይ follow ላድርግሽ። አዎ እሺ።
ኤፋ ይኸውልሽ የሆነ ቀጫጫ ልጅ ትንሽዬ ኖኪያ የያዘ ልጅ ተጎኑ አለ እና ሳየው በጣም ደነገጥኩኝ። ሚዲያውን ተከታትየዋለሁኝ፣ ኢቢኤስ ላይ የነበረውን ተከታትየዋለሁኝ። ከዛ መናኸሪያው ውስጥ ሳየው በጣም ነው የደነገጥኩት። ይሄ በቃ በጣም ይዤው ልመጣ ፈለግኩ። ተከራይቼ ነው የምኖረው፣ ምንም ማድረግ አልችልም።
እሺ።
ከዛ የሚፈልገው ወደ አዲስ አበባ መምጣት ነው። ወንድሙ ጋር ሲደውልለት ትንሹ ልጅ ተጎኑ ያለው ወንድሙ አንፈልገውም አለኝ። ልጁ ነው ያለኝ፣ እኔ አይደለሁም የሰማሁት ከወንድሙ። ታቅማችን በላይ ነው ነው ያለው። ታቅማችን በላይ ስለሆነ ነው የሄደብን፣ በቃ ቶ አለኝ አለ። የሆነ ስልክ አለው። የአንቺ ስልክ ደግሞ ሲደወልለት አለ ስደውልላት አለኝ እኔ አስረክብ ያለው ለእናትና ለአባቱ አለችኝ። ልጁ ነው ያለው፣ እኔ አይደለሁም ያልኩት፣ ልጁ ነው ያለኝ። እንደዛ አለችኝ አለኝ ልጁ።
እኔ አይደለሁም ያነሳሁት፣ ከቢሮ አንስተው ነው ልጆች ናቸው የሚያነሱት።
እና ምንድን ነው የሚፈልገው ስለው ወደ አዲስ አበባ መምጣት እፈልጋለሁኝ ብሎ ወደ አዲስ አበባ ልልከው ነው ምናምን አለኝ። ትራንስፖርት እንኳን ልሰጠው ፈልጌ የሆነ ዝም ብሎ ፌስታል ነገር ስለያዝኩኝ ከዛ ውስጥ ብር ማውጣት አልቻልኩኝም። መኪናው ወጣብን የኛ።
Okay፣ አሁን አንቺ የት ነሽ አልማዝ?
ቢያንስ እኔ አሁን አዲስ አበባ ነኝ፣ ግን ቢያንስ ደብረ ዘይት ዛሬ ሄጄ አላረጋግጠው እንዳ ይኑር አይኑር እዛ አካባቢ ታለ መቄዶንያ የሚገባበትን ነገር ተረዳሽ? እኔ ልፈልገው በቃ።
አዎ፣ አይ በቃ ኢንሻአላህ እስኪ ዛሬ አሁን ከኢቢኤስ ጋር እንደዋወልና እነሱም I think በጣም እንደሚያዝኑ እርግጠኛ ነኝ። ይደነግጣሉ በእርግጠኝነት ብዙ የለፉበት ልጅ ነው። እኔም በግሌም እንደኛ ድርጅትም በጣም የለፋንበት ልጅ ነው። ያው እናት እናት ናት ብለን የለቀቅነው። I know እናት ችግር አለባቸው። ከነ ችግራቸውም ቢሆን እንደምንም ህዝብ እንዲተባበራቸው አድርገው ይዘው ጸበልም ሆነ የትም ይዘውት ቢሄዱና ሰውን ህዝቡ እኛ ያልናቸው ምንድነው ኢቢኤስም ቃል ገብቶላቸዋል። ከኛ ጋር ከኢቢኤስ ጋር ተነጋግረን mother መቆየት ስለማይችሉ ነው አሁን እኛ ጋር እንዲቆዩ አድርገን የቤት ኪራይ ልክፈልሎት የ3 ወር ቤት ኪራይ እዚህ ቁጭ በሉ።
በነገራችን ላይ በእናትየዋ በጣም ነው የፈረድኩባቸው።
አዎ፣ እኛ ምን አልናቸው መሰልሽ አልማዝዬ፣ የ3 ወር ቤት ኪራይ እኔ እከፍላለሁ፣ የሚያስፈልጎትን የቤት ነገር እናሟላለን። 3 ወር እዚህ ቁጭ በሉና ጸበልም የትም የትም እኛም እያየንሎት ቆዩ ብለን ልጅየውም መጥቶ በነገራችን ላይ አንዳንድ በጣም መጥፎ ሰዎች አሉ፣ ክፉ ሰዎች አሉ። ምን አሉ፣ አንዷ እየደወለች ምን ትላቸዋለች መሰላችሁ? እህት ናት ምናምን የምትባል እህታቸው ናት የእሳቸው፣ እንዳትቀበይ የ50 ዓመት የ40 ዓመት ሰው እየተቀብለሽ አንቺ ለራስሽ ያምሻል፣ ምን ልታረጊው እንዳታመጪ እያለች በስልክ አንዷ ሴትዮ ስጨቀጭቃቸው ነበር፣ ማዘርን ማለት ነው። እንዳትቀበይ ካመጣሹ ምን ታደርጊዋለሽ? በቃ ልጄ ነው ብለሽ አምነሻል፣ ዋና መገኘትሽ ነው፣ እንዳትቀበይ በቃ አንቺ ዝም ብለሽ ነይ ስትላቸው፣ ከዛ እኔ ነበርኩኝ እንዴ የምን ዝም ብሎ መሄድ ነው mother፣ እርሱ እኮ ከተገኙ ማለት የእሱም ጤናው አሁን ነው የሚጀምረው። ስለዚህ ለምንድነው እንደዚህ የምትለው ትብስ ብዬ ሴትዮዋን በጣም ተቆጥቼ ስልኩን ቀምቼ ማለት ነው። ማዘርም ደንግጠው እዛው አጠገባቸው መሆኔን አላወቁም። ማዘርም ደንግጠው ሴትዮዋን አቤኔዘር ጋር ደውዬ እቺ ሴትዮ አክስት የተባለችው ሁለተኛ ብትደውል ምናምን ብዬ ማዘርን እንትን ብያቸው፣ mother እኛ እንረዶታለን፣ ይሄ ልጅ የእርሶ መኖር ጥሩ ነው፣ የእርሶ መኖር ጤንነቱ ሊሆን ይችላል እና አይዞት ብዬ ሳምንት እኔ ጋር አስቀምጫቸው case ኣቸውን ነገሩ። ይልሽ ነኢማ እኔ እንዲህ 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 ነው case ኣቸውን understand አደረኩ፣ ችግራቸውን ተረዳሁ። ከኢቢኤሶች ጋር አወራን፣ ደወልኩኝ። እኔም እንዲህ እንዲህ ነው ስንላቸው በቃ እነሱ ምን አሉ፣ የሚቀጥለው ፕሮግራም ላይ አካውንታቸው ተለቆ የኢትዮጵያ ሕዝብ እንዲረዳቸው እናደርጋለን። መሆን ያለበት ይሆን አንድ ሳምንት አንቺ ጋር ይቆዩ ብለዋል።
እኮ እናትየዋን
ኢቢኤሶች ብለዋቸዋል። ወላሂ ሀቁን ለመናገር ማለት ነው።
እኮ ያዥ እንግዲህ እዚህ ጋር እናትየዋ እርዳታ ነው የፈለጉት ማለት ነው።
አዎ፣ ከዛ እንረዳቸዋለን። የኢትዮጵያ ሕዝብ ይረዳቸዋል። አንድ ሳምንት ይቀመጡ አንቺ ጋር አሉኝ። አንድ ሳምንት እኔ ጋር ተቀመጡ። ከዛ አቤኔዘር መጣ። አቤኔዘር ደግሞ ወጣት ልጅ ነው፣ young፣ በጣም የትምህርት ጭንቅላቱ IQ የሚገርም ልጅ ነው። ያለበት ሁኔታ ጥሩ ነው፣ ግን ብቸኛ ማንም የሌለው ልጅ ኤፍሬም
አንዴ እስኪ ጥያቄ ልጠይቃችሁ፣ ይቅርታ።
እሺ።
ልጁን እኮ ማለት አሁን መያዝ ያለባቸው እናትየው ናቸው። ምክንያቱም በልጅነቱ የተጣለ ልጅ ነው ይሄ ልጅ። ሁለተኛ እድል ነው ያገኙት እናትየዋ ምንም ሁኔታ ላይ ይሁኑ፣ ይቅርታ አድርጊልኝ። እኔ
የእናትየዋን account አዘጊባቸው።
በቃ ይሄ ልጅ በልጅነቱ እናትን አጥቶ እዚህ ሁኔታ ላይ የወደቀ ሰው ነው። ከዚህ በኋላ ደግሞ ምንም አይነት ችግር ላይ የጤና ችግር ካልሆነ ማለት ነው ምንም አይነት ችግር ላይ ቢሆኑ መያዝ ነበረባቸው። በቃ በዛ ላይ የልጁ ጤና የሚመለሰው የታመመ ህመምተኛ ልጅ ነው። በእናትየዋ ሁኔታ ነው። እናቴ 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 ነበር አይደል ሲል የነበረው። እስኪ የተወሰነ ጊዜ እንኳን ይዘው ይሄንን ልጅ ወደ ጤናው እንዲመለስ ያደረጉት ምንም ነገር እኮ የለም። ሁለተኛ እድል ነው የተሰጣቸው እነኚህ ሴትዮ የመኖር። እውነት በጣም ነው የሚያሳዝነው። ልጁ በዛ ሁኔታ ላይ ሆኖ እንኳን እናትን የሚጠይቅ ልጅ ነው። ማንም እናት፣ የኢትዮጵያ እናት ማንም ልጇን የምታሳድገው በምቾት አይደለም። ሁሉም በችግር ነው። በቃ ማንም ሰው ቤት ችግር አለ። ያንን ችግር ለምን አልተቋቋሙም? ሲቀጥል ደግሞ አስወጥተው መጣል ማለት ከነበረበት ሁኔታ ዝቅ አረጉት እኮ አሁን።
ደብረ ዘይት እኮ መጀመሪያ ላይ ታስታውሻለሽ?
ምን አለ መሰላችሁ
ሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ። ኔትወርክ ነው መሰለኝ። መርሐባ። እሺ።
እንዴት ነሽ ነይማ? እንዴት ነው?
አህለን። ሰላም ነው
ያለው።
አልሐምዱሊላህ።
የት አካባቢ ትክክለኛው ቦታ የት እንደሆነ ከነገራችሁን እኛ እናውቀዋለን። ሰዎች አሉን በ58 ከተሞች ላይ።